በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር ጥር 15 ቀን ስለሚከበሩ የቅዱሳንና ሰማዕታት በዓላት እንማማራለን። በ2 ዓመት ከ9 ወሩ የከበረች ወንጌልን ሰብኮ ጣዖት አምላኪዎችን በታምራቱ ያሳመነውና ብዙ አሰቃቂ መከራዎችን የተቀበለው ሕፃኑ ሰማዕት ቅዱስ ቂርቆስ ዕረፍቱ ነው። ማህበርተኞቹ የሆኑ 11,004 ሰዎችም አብረው በሰማዕትነት አርፈዋል። በግራኝ ዘመን ከአንድ ቤተ ክርስቲያን ጋር በእሳት ተቃጥሎ በሰማዕትነት ያረፈው አቡነ ቄርሎስ ዕረፍቱ ነው። የሶርያ ክርስቲያኖች በዚህች ዕለት በዓሉን በድምቀት የሚያከብሩለት የኖሲሱ አቡነ ጎርጎርዮስ መታሰቢያ በዓሉ ነው። እንዲሁም ዳግመኛ በዚህች ዕለት ነቢዩ ቅዱስ አብዲዩ ዕረፍቱ ነው። 3 ዓመት እንኳን ሳይሞላው በ2 ዓመት ከ9 ወሩ ታላቅ ሰማዕትነትን የተቀበለው ሕፃኑ ቅዱስ ቂርቆስ አባቱ ቆስሞስ እናቱ ኢየሉጣ ይባላሉ። ሕፃኑ ቅዱስ ቂርቆስ በህዳር 15 ቀን የተወለደ ሲሆን ሀገሩ በታችኛው እስያ ልዩ ስሙ ሃንጌቤን ይባላል። ዘመኑ ዘመነ ሰማዕታት ነበርና አምላኪ ጣዖት የሆነው ንጉሥ እስክንድሮስ ቅድስት ኢየሉጣን ለጣዖቴ ስገጅ ብሎ አስገደዳት። እርሷም ሕፃኑ ልጄ መጥቶ ይመስክር ብላ ስትናገር ሕፃኑ ቅዱስ ቂርቆስ ተጠራና ተጠየቀ። ሕፃኑ ቅዱስ ቂርቆስም ለጣዖት አንሰግድም፣ ዘላለማዊ የሆነ የማይሻር አምላክ ስላለ ለእርሱ ነው የምንሰግደው ብሎ የአምላኩን ክብር በሕፃን አንደበቱ መሰከረ። ሕፃኑም ይህንን በመሰከረ ጊዜ ዕድሜው ገና 2 ዓመት ከ9 ወሩ ነበር። ነቢዩ ቅዱስ ዳዊትም ከልጆችና ከሚጠቡት አፍ ምስጋናን አዘጋጀ ሲል እንደተናገረ መድኃኔዓለም ክርስቶስም በቅዱስ ወንጌሉ ላይ አባት ሆይ የሰማይና የምድር ጌታ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ያለውን ቃል በሕፃኑ ቅዱስ ቂርቆስ ሕይወት ተግባራዊ ሆኖ አይተነዋል። በነቢዩም ትንቢት መሰረት በበዓለ ሆሳዕና ዕለት በእናታቸው እቅፍና ጀርባ ላይ የነበሩ እምቦቃቅላ ጨቅላ ሕፃናት ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው በማለት ጌታችንን አመስግነውታል። እንደዚሁ ሁሉ ቅዱስ ቂርቆስም በከሃዲው ንጉሥ ፊት የጌታችንን ክብር በመሰከረ ጊዜ ንጉሡ እጅግ ተቆጥቶ 40 ጋን ውሃ የሚያክል በርሜል አስጥሎ 40 ቀን ሙሉ እሳት አስነድዶ ቅንጭብ፣ ዘይት፣ ዝፍጥና ሌላም በእጅጉ የሚጎዱ ነገሮችን በውስጡ ጨምሮ ሕፃኑ ቅዱስ ቂርቆስንና እናቱን ቅድስት ኢየሉጣን ወደዚያ እቶነ እሳት እንዲከቷቸው አዘዘ። ንጉሡ እስክንድሮስ ጭፍሮቹን ሰም፣ ጨው፣ ባሩዳ፣ ሙጫ፣ እርሳስ፣ ብረትን፣ ቅንጭብ፣ ቁልቋል ጨምሮበት ብሎ አዘዛቸው። ጭፍሮችም ያዘዛቸውን ከፈጸሙ በኋላ መጥተው ያዘዝከንን ሁሉ ጨመርንበት፣ ነዶ ፈልቷል አሉት። ድምፁም እንደ ነጎድጓድ ይሰማል፣ ወላፍኑም እንደ ፀሐይ ያንጸባርቃል። የፍላቱም ኃይል 14 ክንድ ያህል እየዘለለ ይወጣል። በውስጡ የሚጣሉትን ሰዎች እዘዝ አሉት። ያን ጊዜም ሕፃን ቂርቆስንና እናቱ ኢየሉጣን ይዘው ከእስር ቤት አወጧቸው። በክርስቶስ ስም ስላመኑ በእስር ቤት አግብተው አስረዋቸው ነበርና ፍላቱ ወደ ላይ በሚዘል በብረት ጋን ውስጥ ለመጨመር ሲወስዷቸው በዚያን ጊዜም እልፍ ከ1400 ሰዎች እንዲወጡና በፈላው የብረት ጋን ውስጥ የቅዱሳንን አሟሟት እንዲያዩ ሹሙ አዘዘ። ቅድስት ኢየሉጣም የፍላቱን ግርማ ባየች ጊዜ ተሸበረች። ተጠብቆላት ያለውንም ዋጋ ትታ ልትክድ ፈለገች። ቅዱስ ቂርቆስም ይህን ባወቀ ጊዜ እናቴ ሆይ ከብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼም አይደርብሽ እያለ ከብሉይና ከሐዲስ እየጠቀሰ እንድትጸና አስተማራት። ነገር ግን እናቴ ሆይ አናንያና አዛርያን ሚሳኤልንም እግዚአብሔር ከእቶነ እሳት እንዳወጣቸው እወቂ፣ እኛንም ከዚህ ከብረት ጋን ውስጥ ሊያድነን ይችላል። እናት ሆይ ከሚያልፈው ከዚህ ዓለም ጭንቅ ልታመልጭ በሚያልፈው በዘላለም እሳት ልትቀጭ ትሻለች። እናት ሆይ ይህን አትሺ፣ ይቅርብሽ። አሁን እግዚአብሔር በመካከላችን አለና ይረዳናል። ሶስናን ከኃጢአተኞች እጅ ያዳናት እኛንም ከብረት ጋን ያድነናል። ዳንኤልን ከአንበሶች አፍ ያዳነ እርሱ ያድነናል።
እግዚአብሔር በዚህ ብረት ጋን ውስጥ ግዳጃችንን ልፈጽም ፈቅዶም እንደሆነ የኢዮብን ነጻነት የኢዮብን ትዕግስት ልናገኝ ይገባናል። እርሱ ልጆቹንና ሚስቱን ያገኘው ገንዘብ ሁሉ አጥቶ በመጨረሻው ሰውነቱን አጥቶ ነበርና ምንም ምንም የቀረበት አልነበረምና እግዚአብሔርን አመሰግነዋለሁ ከማለት በቀር ያለው ነገር የለም። እግዚአብሔር ሰጠ፣ እግዚአብሔር ወሰደም አለ። የእግዚአብሔር ስሙ ለዘላለም ይመስገን አለ። እኛም ይህንን መከራ ልንታገስና የተጠበቀልንን ልንከተል ይገባናል እያለ አብዝቶ መከራት። ነገር ግን በዚህ ምክር እናቱን መመለስና ለሰማዕትነት ማዘጋጀት አልተቻለም። ከዚህ በኋላ ቂርቆስ ዓይኖቹን ወደ ሰማይ አቅንቶ መጸለይ ጀመረ። እግዚአብሔር ሆይ ይህች ባሪያህ ከምትክድ ከሕይወት መጽሐፍ እኔን ፋቀኝ አለ። አቤቱ ይህንን ነገር ልታደርግ አይገባህም። አቤቱ እርሻውን ልታቃጥል ፍሬውንም ልትባርክ ትወዳለህን? አቤቱ እንጨቱን ቁረጡና አንድዱት፣ ቅጠሉን ጠብቁ ብለህ ልታዝ አይገባህም። እንጨቱንም ቅጠሉንም ጠብቁ ብለህ እዘዝ እንጂ ይህ አይገባህም። ያመነብህ ሁሉ ያየህ ይህን ያይ ዘንድ ማዳን የሚችል አምላክ ኑሯቸው ቢሆን ከዚህ ከእሳት ባልሸሹም ነበር ብሎ እንዳይጠራጠር፣ ዲያብሎስ ከባለስልጣኑ ይልቅ እኔ በረታው ቅዱሳንም ድል ነሷቸው ብሎ እንዳይመካ፣ ከመንጋውም አንድ በግ ቀማሁ እንዳይል አቤቱ የኃይል መንፈስ ለእናቴ ስጣት አበርታት ብሎ ጸለየ። በዚያን ጊዜ ዲያብሎስ ከእርሷ ሸሽቶ ሄደ። ከዚህ በኋላ ቅድስት እናቱ እንዲህ አለች፣ በመንግሥተ ሰማያት አባት የሆንከኝ ልጄ ጌታዬ ሆይ ኃይል ስጠኝ፣ የሚጠብቀንን ገድላችንን እንፈጽም፣ ድል እንንሳ አለችው። የብረት ጋኑ ሲነድ ሳየው በምንጭ ላይ በስቶ እንደሚወርድ ጠል ሆኖ ያለውና ቅዱሳንም ይህንን ሲነጋገሩ አንስተው ከብረት ጋኑ ውስጥ ጨምሯቸው። በውስጡም አንገትን የሚቆለምም ልብን የሚያጣምም ሆድን የሚሰነጥቅ ስርንም የሚበጥስ መሳሪያ ነበረበት። ወዲያውም የራማው ልዑል ሊቀ መላእክት ቅዱስ ገብርኤል እንደ ዓይን ጥቅሻ ፈጥኖ ከሰማይ ወረደና የብረት ጋኑን እሳት ፈጽሞ አበረደው። ከቅዱሳንም አንዱንም እንኳን ሳይነካው የብረት ጋን ማቃጠሉና መፍላቱ ጸጥ አለ፣ እንደ ውሃም ሆነ። ንጉሡም እሳቱ እንዳልጎዳቸው ሲያውቅ ከዚያ አውጥቶ በሕፃኑ ቅዱስ ቂርቆስ አፍና አፍንጫ መርዝ ከተተበት። ነገር ግን መርዙ ምንም አልጎዳውም፣ እንደውም ምግብ ሆነው። ዳግመኛም ጨውና በርበሬ በዓይኑ አነደደበት፣ አሁንም ምንም አልነካውም። ከዚህም በኋላ ሹም እስክንድሮስም 14 የተሳሉና የጋሉ ብረቶች ያመጡ ዘንድ ዳግመኛም አዘዘ። ሰባቱን በእናቱ አካል ሰባቱን በእሱ አካል ውስጥ ይተክሉ ዘንድ ከነዚህም ሁለቱን በጆሮዎቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጫዎቹ፣ አንዱን በልቡ ይተክሉ ዘንድ አዘዘ። በሕፃኑም ላይ ሹሙ እንዳዘዘው አደረገበት። አሁንም ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደና ፈወሳቸው። ዳግመኛም የሕፃኑን ራስ ከነቆዳው ገፈው በእሳት ውስጥ ይጨምሩ ዘንድ አንድ ሹም አዘዘ። እንዲሁም አደረጉበት። ዳግመኛም ቅዱስ ገብርኤል እንደ ዓይን ጥቅሻ ፈጥኖ መጥቶ ይህንን መከራ ከሕፃኑ አራቀለት። ዳግመኛም ሹሙ በመቃን ውስጥ ጨምረው በገመድ እንዲሰቅሉ ታዘዘ። ከዚህም መከራ መልአኩ አዳነው። ሐምሌ 19 ቀን በዓሉን በታላቅ ድምቀት የምናከብረው ይህንን ሁሉ የሊቀ መላእክት የቅዱስ ገብርኤልን ተራዳይነት በማሰብ ነው። እነርሱም መከራን እየተቀበሉ በከሃዲው ንጉሥ ፊት የአምላካቸውን ስም እየጠሩ መሰከሩ። ለእግዚአብሔር የሚሳነው ነገር የለምና ክብሩን ይመሰክሩለት ዘንድ የቢታንያ ድንጋዮችና የበለዓምን አህያ አንደበት ከፍቶ ያናገረ አምላክ 3 ዓመት እንኳን ባልሞላው በ2 ዓመት ከ9 ወር ሕፃን ልጅ ላይ አድሮ በወቅቱ የነበሩ አላውያን ነገስታት ክብሩን እንዲያውቁ አደረገ። ሕፃኑ ቅዱስ ቂርቆስ ሄሮድስ ስላስፈጃቸው 144,000 የቤተልሔም ሕፃናት አለቃቸው ነው። ይህስ እንደምን ነው ቢሉ ሄሮድስ ያስፈጃቸውና እልፍ የቤተልሔም ሕፃናት የተገደሉ ጌታችንን ለማግኘት በተደረገው ፍለጋ ምክንያት ስለሆነ ቅዱስ ቂርቆስን በሞት ይተካከሉታል። እርሱ ግን የአምላኩን ስምና ክብር በማስተማርና በመመስከር ሰማዕትነትን ስለተቀበለ በዚህ ይበልጣቸዋልና ለእኒያ እልፍ የቤተልሔም ሕፃናት አለቃ አድርጎ ጌታችን ኢየሱስ ክርስቶስ ሾሞታል። ቅዱስ ገድሉም እንደሚናገረው መንገድ ጠራጊ ከተባለ ከዮሐንስ መጥምቅ በቀር ሴቶች ከወለዷቸው እንዳንተ ያለ አልተገኘም በማለት ጌታችን በማይታበል ቅዱስ ቃሉ ታላቅ የሆነ ቃል ኪዳኑን በመሐላ አጽንቶለታል። በመጨረሻም ሕፃኑ ቅዱስ ቂርቆስ ተጋድሎውን ፈጽሞ ጥር 15 ቀን በ3 ዓመት ከ1 ወር ከ3 ቀኑ አንገቱን በሰይፍ ተቆርጦ ሰማዕትነት ተቀብሏል። ሲሰየፍም ከአንገቱም ደም ውሃና ወተት የወጣ ሲሆን 3 አክሊላትም ወርደውለታል። ጌታችንም የመከራውን ጽናት የትዕግስቱን ብዛት አይቶ ከመከራ ሊያሳርፈው ፈቀደና ተገልጾለት ሰላም ለከ ኦ ፍቅሬ ቂርቆስ አለው። ሰላም ላንተ ይሁን፣ የመከራ ጽናት የትዕግስትህን ብዛት አይቼ ከዚህ ዓለም ድካም ላሳርፍ መጣሁ ብሎ ብዙ ቃል ኪዳን ሰጠው። ስምህ በተጠራበት፣ ቤተ መቅደስህ በታነጸበት፣ ስዕልህ ባለበት ቦታ ሁሉ የሕፃናት ረድኤት በረከቱ ይደርብንና በዚህች ዕለት ጥር 15 ቀን በዓመታዊ የዕረፍት በዓሉ ታስቦ የሚውለው ሕፃኑ ቅዱስ ቂርቆስ በአጸደ ነፍስ ተገልጦ ለንጉሥ ይምርሃነ ክርስቶስ ያደረገለት ታላቅ ተአምር ይህ ነው። በቅድስት ሀገር በሮሃ ከአምላኩ ዘንድ የክህነትን ስልጣን የተቀበለ የዓለምን ተድላ ደስታ ንቆ መንግስቱን ከተወ በኋላ በገዳም ሲኖር ለ40 ዓመት ያህል በበዓላትና በየሰንበቱ ከሰማይ ህብስትና ወይን የወረደለት አንድ ጻድቅና ካህን ነበር። የጽድቁ ምልክት እስካሁን ክቡር ስጋው ካረፈበት ስፍራ አለ። በመንግስቱ ሳለ በእግዚአብሔር ፈቃድ መንፈስ ቅዱስ ባመለከተው ቦታ በባህር ላይ ቤተክርስቲያን ሊያንጽ ተነሳ። ንጉሥ ይምርሃነ ክርስቶስ የቤተክርስቲያኑን መሰረት ለማሳመር እያንዳንዱ ድንጋይና ሸክላ እንጨትም እንዲሸከም ትእዛዙን ይነግር ዘንድ በግዛቱ አዋጅ ነጋሪ አዞረ። ንጉሡም ከባህር ዳርቻ ቆሞ አገልጋዩ በባህሩ ላይ ለቤተ ክርስቲያኑ መሰረት ርብራብ ሊያደርግ ከባህሩ ገባ። ይህንንም ሲያደርግ የባህር ጋኔን ወጥቶ መታው፣ ፈጥኖ ሞተ። ንጉሥ ይምርሃነ ክርስቶስ የሰይጣንን መተናኮል አይቶ አብዝቶ አዘነ። በዚህ ጋኔን ስለ ሞተ አገልጋዩ ስለ ቤተ ክርስቲያን መታነጽ የሚያደርገውን ሲያስብ ስለ ጽድቅ የተጋደለ ቂርቆስ ድንገት በታላቅ ክብር ተገልጦ የተቀባ ንጉሥ የከበርክም ካህን ሆይ በአምላኬ ስልጣን የሞተ አገልጋይህን እኔ ያስነሳልሃለሁ፣ ጋኔኑንም እበቀለዋለሁ። አንተም ኃይል በተደረገልህ ስፍራ በምትሰራት መቅደስ ውስጥ በስሜ የተሰየመ ታቦት ታኖራለህ አለው። ንጉሡም የክርስቶስ ሰማዕት ሆይ እንዳልከው አደርጋለሁ ብሎ መለሰ። ያን ጊዜም ቂርቆስ እጁን ዘርግቶ የጋኔኑን የራስ ጠጉር ይዞ ከባህር ውስጥ አወጣው። ቁመቱ ፈጽሞ ረጅም፣ ሁለንተናውን በእሳት እንዳቃጠሉት የእንጨት ግንድ ጥቁር ነበር። ከቅድስት ሀገር ከሮሃ ወደ ጎጃም ምዕራባዊ ክፍል እንደ ድንጋይ ወረወረው፣ እዚያም ሞተ። የሞተው የንጉሡ አገልጋይ ግን ከሞት ተነሳ። ንጉሡም ፈጽሞ ደስ ተሰኘ። 5 ጊዜ ከሩቅ የጴዞ እንጨት እየተሸከመ ያችን መቅደስ ሰራት። ከአገልጋዮቹም ጋር ሲሰራ ይውል ነበር። ጌታ ኢየሱስም የመቅደስ ስራውን እያመለከተው ከእርሱ ጋር ነበር። የመቅደስ መታነጽም ከተፈጸመ በኋላ ንጉሥ ይምርሃነ ክርስቶስ በከበረ ሕፃን ቂርቆስ ስም የተሰየመ ታቦት በውስጡ አኖረ። ሕብራቸው ባማረ የከበሩ ጌጦችና ልብሶችም አስጌጣት። በውስጧም በጥምቀት 19 ቀን ቀደሰ። ሕፃኑ ሰማዕት ቅዱስ ቂርቆስ ሆይ በነቢዩ ኤልያስ ሰረገላ ተሰውሮ ሳለ ቅዱስ ሥጋ ሰላም እልሃለሁ። ሕፃን ቅዱስ ቂርቆስ በዚች ምድር ላይ በሥጋው መከራን በሚቀበልበት ወቅት ማህበርተኞቹ የተባሉ 11,004 ሰዎችን በተአምራቱና በትምህርቱ አሳምኖ ለክርስቶስ መንግሥት ያበቃ ታላቅ ሐዋርያም ጭምር ነው። የከበረች በረከቱ ትደርብን፣ በጸሎቱ ይማረን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።
አባት ሆነህ ቂርቆስ እሳቱ ሳይሆን ቂርቆስ ገነትም ታያ ቂርቆስ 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 ሕፃን አማደለኛ ልጆች